ድምፅህን ሰምተናል በደብረ ታቦር፣ ክብርህን አይተናል በደብረ ታቦር።
በክብር በክብር ተገለጠ በታቦር።
ሰው በሰውነቱ መቼ ይከበራል?
የትምህርት ቤቱ ሊቀመንበር ሆኜ ቆሎውን ቆልቼ ራሴ አስተካክዬ ጨርሻለሁ። ትዝ ይለኛል።
እምደብረ ታቦር ንግበር ንግበር ሰለስተ ማይደር።
እምደብረ ታቦር ይንግሩ ዘርእዩ በደም።
ለበዓለ ደብረ ታቦር በዓል እንኳን በሰላም አደረሳችሁ አደረሰን።
ልጁ መሆኑን መሰከረ።
ታቦር ወአርሞንኤም በስመ ዚአከ ይትፌስሑ። ታቦርና አርሞንኤም በስምህ ደስ ይላቸዋል። ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን መገለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ በድምቀት ይከበራል። ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት መላጣ ገላጣ ማለት ነው። በሀገራችን ክረምቱ ጭጋጉ ደመናው ተወግዶ የብርሃን ወገግታ የሚታይበት በዚሁ በዓል አካባቢ ስለሆነ በዓሉ ቡሄ ተብሎ ይጠራል። በዓለ ደብረ ታቦር ጌታችን ምስጢረ መለኮቱን የገለጠበት ብርሃን የታየበትና ድምፀ መለኮቱ የተገለጠበት ዕለት ስለሆነ የብርሃን ወይም የቡሄ በዓል በመባል ይጠራል። የልዑል እግዚአብሔር ቤተሰቦች ጌታችን ምስጢረ መለኮቱን ለገለጠበት ደብረ ታቦር በዓል እንኳን በሰላም አደረሳችሁ አደረሰን። በዛሬው መርሃ ግብራችን ጭውውት፣ ቃለ መጠይቅ እንዲሁም የተለያዩ መዝሙራትና ወረቦችን ይዘን ወደ እናንተ ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
እምደብረ ታቦር የንግሩ ዘርእዩ።
ክቡራን ተመልካቾቻችን የመጀመሪያ መርሃ ግብራችን ያደረግነው የቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ፍሬ ሃይማኖት ሰንበት ተማሪዎች መዝሙራቸውን ተከታትለን እንመለሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
እምደብረ ታቦር የንግሩ ዘርእዩ።
ይቤሎ ጴጥሮስ ለኢየሱስ እምደብረ ታቦር ንግበር ንግበር ሰለስተ ማይደረ። ይቤሎ ጴጥሮስ ለኢየሱስ እምደብረ ታቦር ንግበር ንግበር ሰለስተ ማይደረ። አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማይደረ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማይደረ ሶስት ቤት እንስራለ ጴጥሮስ ለኢየሱስ በታቦር ተራራ ቤት ቤት እንስራለ ጴጥሮስ ለኢየሱስ በታቦር ተራራ አንዱን ላንተ አንዱን ለሙሴ አንዱንም ለኤልያስ ሶስት ቤት እንስራ አንዱን ላንተ አንዱን ለሙሴ አንዱንም ለኤልያስ ሶስት ቤት እንስራ። ይቤሎ ጴጥሮስ ለኢየሱስ እምደብረ ታቦር ንግበር ንግበር ሰለስተ ማይደረ ይቤሎ ጴጥሮስ ለኢየሱስ እምደብረ ታቦር ንግበር ንግበር ሰለስተ ማይደረ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማይደረ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ንግበር ማይደረ።
ድምፅህን ሰምተናል በደብረ ታቦር፣ ክብርህን አይተናል በደብረ ታቦር።
ለፍሬ ሃይማኖት የሰንበት ትምህርት ቤት ወጣቶች እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። ቡሄ ሲመጣ ጨለማነት አልፎ ወደ ብርሃን ወደ ጥቢ የሚቀየርበት፣ ወደ መጻው የሚገባበት፣ ወገግታ የሚታይበት፣ ሰማይ ከጭጋግነት ወደ ብርሃናማነት የሚሸጋገርበት ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርም። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ አበው፣ በአንዳንድ የሀገራችን አካባቢዎች የቡሄ ዕለት ማታ ምዕመናን ችቦ ያበራሉ። ይህም በደብረ ታቦር ለታየው ብርሃነ መለኮት ምሳሌ ነው። ሕፃናቱ ይህ በዓል ከመድረሱ በፊት ቀደም ብለው ጅራፍ ሲገምዱና ሲያጮሁ ይታያሉ። እናቶችም ለዚህ በዓል የሚሆን ዳቦ በመጋገር ስንዴያቸውን ሲያጥቡ፣ ሲፈትጉ ይሰነብታሉ። በበዓሉ ዋዜማ ነሐሴ 12 ቀን ሕፃናት በየቤቱ እየዞሩ ቡሄ በሉ፣ ቡሄ በሉ፣ ቡሄ መጣ ያመላጣ፣ ቅቤ ቀቡት እንዳይነጣ እያሉ ይጫወታሉ። በዚህ ጊዜ እናቶች ካዘጋጁት ዳቦ እያነሱ ይሰጣቸዋል። ሕፃናቶቹም ቡሄ እያሉ የሚጠሩት ዳቦውን ነው።
እምደብረ ታቦር የንግሩ ዘርእዩ።
ክቡራን ተመልካቾቻችን፣ የደብረ ታቦርን በዓል በማስመልከት የተወሰኑ ምዕመናንን ለመጠየቅ ሞክረን ነበር። ወደዛው እናልፋለን።
እምደብረ ታቦር የንግሩ ዘርእዩ።
ተገለጠ በታቦር።
ስሜ ደረጀ ጥበቡ ይባላል። አዎ፣ ደብረ ታቦር ያው ጌታችን መድኃኒታችን ኢየሱስ ክርስቶስ መወለዱን ለከብት እረኞች የተገለጠበት ተራራ ነው እና ያው ዓለምን ሲያበስር መጀመሪያ የተገለጠው ለነሱ ነበር እና ተወልዶላቸዋልና እንትን ሄዷል። ጌታ ተወልዶላቸዋልና እያመሰገኑ ሻንትን እያበሩ የሄዱበት በዓል ነው።
ብዙ እንትኑ የለኝም እውቀቱ፣ ግን ያው ችቦ ይበራል፣ ዳቦ ሙልሙል ይጋገራል። እንግዲህ እኔ እሱን አላውቅም ብዙ።
እሺ፣ ደብረ ታቦር በዓል ማለት ያው ቡሄ አለ እና ደግሞ የእመቤታችን 16 ቀን ጾመን በ12ኛው ቀን የሚከበር በዓል እንደሆነ አውቃለሁ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ የተገለጸበት ነው እና እሱንም አስመልክተን ችቦ ሙልሙል እንጋግራለን፣ እናበራለን ማለት ነው።
ደብረ ታቦር እንግዲህ በእኔ ደረጃ በእኔ እውቀት እስከማውቀው ድረስ ፈጣሪያችን ኢየሱስ ክርስቶስ በዚህ ምድር ላይ ማስተማር ተወልዶ እድሜው 30 ዓመት በደረሰ ጊዜ መጠመቁን፣ ከዚያ በደብረ ታቦር ተራራ ከሐዋርያት ጋር አብ እግዚአብሔር አብ ወደ ደብረ ታቦር ተራራ ኢየሱስ ክርስቶስ ከሐዋርያት ጋር ወደ ተራራው በጸሎት ጊዜ በወጣ ጊዜ ብርሃን ታየ። ብርሃን ታይቶ ከኢየሱስ ክርስቶስ ከጌታችን መድኃኔዓለም ክርስቶስ ጋር ወደ ተራራ ከወጡት ሐዋርያት ሁለቱን ይዞ ወደ ላይ ወጣ። ጸሎት እያደረገ ብርሃን ታየ። ብርሃን ቀደም ሲል ታይቶ በማይታወቅ ሁኔታ ይሄ ነው ልጄ።
በክብር በክብር ተገለጠ በታቦር።
ደብር የሚለው ቃል ተራራ ሲሆን ታቦር ደግሞ የተራራው ስም ነው።
ደብረ ታቦር ያው ሙሴ በእንትን ላይ በተራራ ላይ በሚሄድበት ሰዓት ልጆቻቸው ከቤተሰቦቻቸው ጠፍቶባቸው ልጆች ሲሄዱ ቤተሰቦቻቸው ችቦ እንትን እንጨት ጧፍ እንደ ጧፍ እያበሩላቸው እዛ ሲሄዱ እና ለልጆቻቸው እራት የሚሆን ደግሞ ዳቦ ያው ሙልሙል የምንለው ይዘው ተሸክመው በዛ በተራራ አካባቢ ላይ እየሮጡ ሲሄዱ ቤተሰቦቻቸው ልጆቻቸውን ፍለጋ በዛ አካባቢ ይሄንን እስከዚህ አውቀዋለሁ።
ያው እንግዲህ አንድ ባህላዊ ስርዓቱ ያው ምንድነው? ጅራፍ ይገመዳል። እጆች እንትን ይዘው ያንን በማሰብ በየቦታ ችቦ ይበራል፣ ይጨፍራሉ። በቤተሰብ ደግሞ እንዳለው እንዳቅሙ በበፊቱ ቢሆን ያው ሙልሙል ዳቦ ተጋግሮ ሙልሙል ዳቦ ነበር የሚሰጠው። አሁን ደግሞ በዘመናዊ ደግሞ ከተማ ውስጥም ያው ሳንቲሙ ምኑም እየተደረገ ይሰጣል እና ትንሽ ያው ባህሉን ትንሽ እየጠፋ ነው ብዬ አስባለሁ በራሴ። አንደኛ እኛም ወላጆች ጋር ችግር አለ። ልጆች አሁን ወጥተው እንዲጨፍሩ ብዙም እንትን አናድርግም። የግለኝነቱም አንዳንድ ነገሩም የዘመናዊነቱም ምኑም እየጎዳን ስለሆነ ትንሽ ያው በዛ ላይ ያለን ነገር ደካማ ነው። አከባበሩ ምኑም ግን ወደፊት ቢስተካከል እኛም ብንችል ሃይማኖታችንን ጠብቀን ያለውን ነገር ጠብቀን እንደው የድሮውን ባህል ቢያንስ የድሮውን ሙሉ ለሙሉ እንኳን ባናመጣ መለስ አድርገን ልጆቻችን ስለ እያንዳንዱ ባህል ስለ ሀገራቸው ነገር እንዲያውቁ ብናደርግ ከቴሌቪዥን ውጭ የሚያውቁት ነገር የለም። እኛም እንዲወጡም ፍቃድ አናደርግምና ያንን ነገር ብናደርግ እንደዛ ቢከበር ደስ ይለኛል።
የአሁኖቹ ልጆች በጣም ሳንቲም ይፈልጋሉ። የድሮዎቹ ደግሞ የሆኑ ያገኙትን ነገር ተካፍለው የመብላት፣ ሙልሙልም ሲሰጣቸው ዱቄትም ሲሰጣቸው በገጠር አካባቢ ማለት ነው። እኔ እንኳን የአዲስ አበባ ልጅ ነኝ፣ ግን ስለማይ ሚዲያ አንዳንድ ጊዜ ያንን ነገር የሚያክበር እንትን አላቸው። ስለዚህ ደስ የሚል ነገር በፊቱ ደስ ይላል። የአሁኖቹ ልጆች ግን በጣም በሳንቲም ላይ ያላቸው አመለካከት።
እኔ እንጃ፣ የቡሄ ችቦን እኔ ብዙም እንትን ነገር ያለው እውቀቱም የለኝም፣ ግን እኔ እንጃ፣ እኔ ዳቢሎስ የሚቀጠቀጥበት አይመስለኝም። ግን አይደል?
እርግጠኛ ሆኜ አላውቀውም እውነት ለመናገር፣ ግን ክርስቶስ ማለት እረኞቹ ሙልሙል እየበሉ ክርስቶስ ለክርስቶስ ተወለደልን ምናምን ነገር ብለው እንትን እንደሚሉት እንደዛ ነው።
እኔ የእንትኑ ምሳሌ ይመስለኛል። ምኑ ነው ግን ጥያቄው? የእጣኑ ምሳሌ ይመስለኛል። ችቦ የምናበራበት በደብረ ታቦር የታየውን እጣን እንትን በማስመልከት እዚህ እናበራለን ማለት ነው።
በክብር በክብር ተገለጠ በታቦር።
ብዙ ሚዲያው አሁን ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላት ሚዲያ በጣም ትንሽ ነው። በተለይ በሬዲዮም ምንም ተደርጎ እንደው በተቻለ መጠን ያው መንፈሳዊ ነገሩን መንፈሳዊ ስርዓቱን ሳይለቅ፣ ሃይማኖት እንትኑን ሳይለቅ፣ ያው እንደው ዘመናዊ ነገር ሳይበረዝ በተቻለ ለኛ ለልጆቹም ለኛም በተቻለ መጠን እንትን ቢል።
አዎ፣ የድሮ ባህል ቢመለስ፣ አገራችን ሰላም ሁና ፍቅር ሰላም ሰጥቶን ሁላችን በአንድ ላይ ይችን በዓል አክብረን አገራችን ሰላም ያርግልን። ቅዱስ ሚካኤል ለሁላችንም ሰላም ይስጠን።
ክርስትና ተከታዮች እንኳን ለቡሄ በዓል አደረሳችሁ ላለውኝ ኢትዮጵያ ሰላም ሆና ወደፊት እግዚአብሔር ሰላሙን እንዲሰጠን እጸልያለሁ። እንግዲህ
ለመላ የክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። ሀገራችንን ኢትዮጵያን በሰላም በጤና ባርኮ ቀድሶ ከዚህ የተሻለ ዓመትና መልካም ነገር እንዲመኘን እመኛለሁ።
ለመላው ሕዝበ ክርስቲያን በሙሉ እንኳን ለጌታ ለደብረ ታቦር በዓል በሰላም አደረሳችሁ።
ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን አደረሳችሁ።
መጪው ዘመን የሰላም የተሻለ ሕይወት የምንኖርበት ዘመን እንዲያደርግልን ፈጣሪያችንን እንጠይቃለን። እሱ እንዲያሳካልን ምኞቴን ለቤተሰቤም፣ ለሕዝባችን፣ ለወገኖቻችን እመኛለሁ።
ያው ቡሄ ነው እንግዲህ፣ ሁሉም ባያከብረውም እንኳን አደረሳችሁ እላለሁ።
በክብር በክብር ተገለጠ በታቦር።
እምደብረ ታቦር የንግሩ ዘርእዩ።
ጌታችን ብርሃነ መለኮቱን በገለጠበት ዕለት እረኞች ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበር። የልጆቹን መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጥተዋል። ቡሄ ለሚሉ ልጆች ሁሉ ሙልሙል ዳቦ የሚሰጠውና በበዓሉ ችቦ የሚበራውም ከዚህ ታሪክ በመነሳት ነው። ለክርስትና ልጅ፣ ለአማች፣ ለምራት፣ ለዘመድ አዝማድ ሁሉ የቡሄ ዳቦ ይሰጣል። ልጆችም ዳቧቸውን እየጎመጡ ጅራፍ እያጮሁ ይውላሉ። የጅራፉ ጩኸት የድምፀ መለኮት ምሳሌ ሲሆን ጅራፉ ሲጮህ ማስደንገጡም ነቢያትና ሐዋርያት በድምፀ መለኮት መደንገጣቸውንና መውደቃቸውን ያስታውሰናል። መምህረ ሐዋርያት ኢየሱስ ክርስቶስ ሶስቱን ተማሪዎቹን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ በደብረ ታቦር ምስጢር መገለጡን በማስታወስ የአብነት ተማሪዎች ከመምህራቸው ጋር በመሆን በዓለ ደብረ ታቦርን ወይም ቡሄን ያከብራሉ፣ ስሙንም ይጠራሉ። የአብነት ተማሪዎች ስለ ደብረ ታቦር እያሉ እህል ከምዕመናን በመለመንና ገንዘብ በማምጣት ጠላውን ጠምቀው፣ ዳቦውን ጋግረው፣ ቆሎውን ቆልተው ለደብረ ታቦር ዕለት ሊያስቀድሱ የመጡትን ምዕመናን በመመገብና እርስ በርስ በመገባበዝ እንዲሁም ቅኔ በማበርከት በዓለ ደብረ ታቦርን በታላቅ ድምቀት ያከብራሉ። ይህም እስካሁን ድረስ በአብነት ትምህርት ቤቶች የሚሰራበት ትውፊት ነው።
እምደብረ ታቦር ይንግሩ ዘርእዩ።
ይህንን ትውፊትና በዓለ ደብረ ታቦርን ባስመለከተ ለማነጋገር ሞክረናል። አብራችሁን ቆዩ።
ሰው በሰውነቱ መቼ ይከበራል?
የትምህርት ቤቱ ሊቀመንበር ሆኜ ቆሎውን ቆልቼ ራሴ አስተካክዬ ጨርሻለሁ። ትዝ ይለኛል።
እምደብረ ታቦር ንግበር ንግበር ሰለስተ ማኅደር።
እምደብረ ታቦር ይንግሩ ዘርእዩ በደም።
ለበዓለ ደብረ ታቦር በዓል እንኳን በሰላም አደረሳችሁ አደረሰን።
ልጁ መሆኑን መሰከረ።
ስሜ ሊቀ ጠበብት ሰሎሞን እባላለሁ። የስራ ድርሻዬ በላፍቶ ደብረ ትጉሃን ቅዱስ ሚካኤል ቤተክርስቲያን የደብሩ የአቋቋም መምህርና ሊቀ ጠበብት። ደብረ ታቦር እንደሚታወቀው በቤተ ክርስቲያናችን ትልቅ በዓል ነው። መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በታቦር ተራራ ምስጢረ መለኮቱን የገለጠበት ነው። የደብረ ታቦር በዓል እንደሚታወቀው በገጠሪቷ ቤተክርስቲያን በቆሎ ትምህርት ቤት ማለት ነው፣ በሚገባ ይከበራል። ብርሃነ መለኮቱን የገለጠበት ወአመ ሰዱስ ነሥኦሙ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ ወአዕረጎሙ ደብረ ነዋኀ። ለጴጥሮስ፣ ለዮሐንስ፣ ለያዕቆብ በታቦር ተራራ ምስጢረ መለኮቱን የገለጠበት ሲሆን አገላለጡ በታቦር ተራራ ላይ ጴጥሮስን፣ ዮሐንስን፣ ያዕቆብም ይዞ በወጣ ጊዜ በተራራው ላይ ጴጥሮስ ጌታችን መድኃኒታችንን ኢየሱስ ክርስቶስን እዚህ ሶስት ሰቀላ ብንሰራ አንዱ ለአንተ፣ አንዱ ለሙሴ፣ አንዱ ለኤልያስ እያለ እየተናገረበት ባለበት ሰዓት ነጭ ደመና መጣችና ጋረደቻቸው። በዚህን ጊዜ ሙሴና ኤልያስ ግራና ቀኝ ያነጋግሩት ነበረ እና ሙሴና ኤልያስ፣ ሙሴ ከመቃብር ኤልያስ ደግሞ ከብሔረ ሕያዋን መጥተው በዛን ሰዓት እያነጋገሩት ነበረ። ይህ በቆሎ ትምህርት ቤት በአብነት ትምህርት ቤት በሰፊው ይከበራል። ባጭሩ እንግዲህ ይህን አከባበር እንድንገልጽ ነው ዛሬ እዚህ የመጣሁት። በቆሎ ትምህርት ቤት ተማሪው እንደሚታወቀው በእንተ ስማ ለማርያም ብሎ ነው የሚተዳደረው። መተዳደሪያ ሌላ ነገር የለውም። ምእመናን ቤት እየሄደ በእንተ ስለ ማርያም፣ በእንተ ስማ ለማርያም፣ ስለ ወላዲተ አምላክ እያለ ያገኘውን ቁራሽ እየተጠቀመ ይማራል ተማሪው። በዚሁ ደግሞ ስለ እግዚአብሔር፣ ስለ ወላዲተ አምላክ የመላእክትን ስም በመጥራት በዚህ ተማሪ እየለመነ መኖሩ ያው የታወቀ ነው። ነገር ግን የደብረ ታቦርን በዓል ለማክበር ከዓመት አንድ ጊዜ ተማሪ ታጥቆ ነው የሚያከብረው። ይኸውም ገና ከግንቦት አስቀድሞ በዓሉ የሚውለው ነሐሴ 13 ቀን ነው። ግን በዓሉን ለማክበር ግን የአብነት ደቀ መዛሙርቶች ተማሪዎች የሚዘጋጁት ገና ከግንቦት ጀምረው ነው። ጥሬውን፣ ገብሱን፣ ሽምብራውንም እንደዚሁ በየሰፈሩ እየለመኑ ያጠራቅማሉ። ካጡም ደግሞ የቀን ስራም እየሰሩ ቆሎውን በሚገባ ያጠራቅማሉ። ካጠራቀሙ በኋላ ጊዜው ሲደርስ ያ ገብሱ ይፈተጋል። ገብሱ ተፈትጎ በስነ ስርዓት ጥርት ብሎ ከተፈተገ በኋላ የሚችሉ ደቀ መዛሙርት በስነ ስርዓት አድርገው ይቆሉታል። ቆሎ በስነ ስርዓት ከተቆላ በኋላ ያው በበዓሉ ዕለት ምእመናኑ በጠቅላላ በዚያ አካባቢ ያለው ምእመን አይቀርም። ሁሉም ሕዝብ የሚዘከረው ወይም የሚጋበዘው ማለት ነው። ቆሎ ብቻ ሳይሆን ጠላም ይጠመቃል። ጠላም ይጠመቃል። ጠላውም ጎን ለጎን ያስጠምቃሉ። በሚችል ተማሪውም ራሱ ሊጠምቅ ይችላል። ከሰፈር ደግሞ ከእናቶች በመለመንም ጠላው ይጠመቃል። ያከባበሩ ሂደት በዚህ እንደዚሁ እያለ በዕለቱ ማህሌት ይቆማል። ግማሹ ደቀ መዛሙርት ቆሎውን ጠላውን በስነ ስርዓት ያዘጋጁታል። ካዘጋጁ በኋላ ሕዝበ ክርስቲያኑ በሙሉ አንድም ሳይቀር ሊቃውንቱ በቦታቸው፣ ምእመናን በቦታቸው ይቀመጣሉ። ያን ቆሎ በስነ ስርዓት አድርገው ጠላውን ቆሎውንም ያዳርሳሉ። የዛለታ በዓሉ በአጠቃላይ ከተማሪው እጅ ነው ህዝቡ የሚጋበዘው። ህዝቡ የሚጋበዝበት አንዳችም ነገር የለም እና በዛን ሰዓት ደስ የሚለው በዛን ጊዜ የዛሬው እንኳን ያው እንደሚታወቀው ተማሪው አለባበሱም ትንሽ የድሮ አይመስልም። በዛን ጊዜ እኛ በምንማርበት ሰዓት ተማሪው ደበሎውን ለብሶ በርኖሱን ለብሶ በስነ ስርዓት እንደ ዛሬው ሳይሆን በአግባቡ ታጥቆ ነው የሚያከብረው የነበረ። አሁንም በገጠሪቷ ቤተክርስቲያን በስነ ስርዓት እየተከበረ ይገኛል እና ይህ የመሰለ ትውፊት ነበረ ማለት ነው። ችቦ የየአካባቢው ይለያያል። በዚህ አካባቢ አዲስ አበባ አካባቢ ነው ያየሁት። ችቦ የሚበራው በሰሜኑ የመስቀል ነው። እኔ ያየሁት እዚህ በሸዋው ምድር ስመጣ ችቦ የደብረ ታቦር ሲበራ እዚህ ነው ያየሁት። በዚያ የደብረ ታቦር የቆሎው ትምህርት ተማሪ ድግስ ነው የሚታወቀው። እስከዚህ ነው በእኔ በነበርሁበት አካባቢ በገጠሪቷ ቤተክርስቲያን እንደዚያ ነው የማውቀው። በደብረ ታቦር ዙሪያ ብዙ ገጠመኝ የሚል ነገር የለኝም። ግን በትምህርት ቤቱ አንድ የገጠመኝ ነገር ቢሆን፣ ገጠመኝ ሳይሆን ይሄ መታዘዝ ነው። የትምህርት ቤቱ ሊቀመንበር ሁኜ ቆሎውን ቆልቼ ራሴ አስተካክዬ ጨርሻለሁ። ትዝ ይለኛል። አቋም ቤት ሁኜ ቆሎ አንተ ትችላለህ ተብዬ በስነ ስርዓት አድርጌ ትዝ ይለኛል። እንዴት አድርጌ እንደቆላሁት እንዳው የዛን ጊዜ ለካ ይሄ አይነት ሙያ ኖሮኛል ወይ የሚል ሀሳቤ ሁሉ አለ። በስነ ስርዓት አድርጌ አሁንም ቢሆን መቁላት እችላለሁኝ። ቀላል ነገር በስርዓት አድርጌ አንተ አከለ ህዝብ የሚመግብ ብዙ ቆሎ ነው የቆላሁት። አንዱ ሰር አንጫቁል የሚባል ነገር አለ። ግማሹ ጥሬ፣ ግማሹ ደግሞ ብስል ሳይሆን በትክክለኛው እና እንደዛ ቆልቼ ማቅረቤ ትዝ ይለኛል። ትውፊቱን ጠብቆ እንዲቆይ አንደኛ የአብነት ትምህርት ቤት መጠናከር አለበት። የአብነት ትምህርት ቤቱ እንደ ድሮ መሰረቱን፣ ትውፊቱን፣ የጥንቱን የአባቶቻችን ሳይለቅ ትህትናውንም ፍቅሩንም ይዞ በስነ ስርዓት ማደግ አለበት፣ መቀጠል አለበት የሚል ሀሳብ ነው ያለኝ። እንግዲህ ለጠቅላላ እዚህ ላፍቶ ላላችሁት አብነት ተማሪዎች በሙሉ እንኳን አደረሳችሁ ላለሁኝ። ነገር ግን ይህ የአብነት ትምህርት ቤቱ፣ የአብነቱ የቆሎ ትምህርት ቤቱ የደብረ ታቦር አከባበር እጅግ መረሳት የሌለበት ጥንቱን ስርዓቱን ይዞ መቀጠል ያለበት ስለሆነ ይህ መጠየቁም በየጊዜው መቅረት የለበትም፣ መጠየቅ አለበት እላለሁኝ። ለዛሬው ግን እንኳን አደረሳችሁ ለጠቅላላ በአብነት ትምህርት ቤት፣ በቆሎ ትምህርት ቤት ለምትኖሩ ደቀ መዛሙርት ለምትማሩ ሁሉ እያልኩ መልእክቴን አስተላልፋለሁኝ። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ በስመ ዚአ። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ በስመ ዚአ ወይትፌሥሑ ለስምከ ወይሴብሑ ለስምከ ወይሴብሑ ለስምከ ይሴብሑ ለስምከ። ወሪዶ እምደብር እምደብር እምደብረ ታቦር ይንግሩ ዘርእዩ በደም ወሪዶ እምደብር እምደብር እምደብረ ታቦር። ይንግሩ ዘርእዩ እስከ አመ ይትፌ በዕድሜሁ ይትፌ እስከ አመ ይትፌ በዕድሜሁ ይትፌ አኀዜ አለ ስብሐት ዘእምኀቤሁ ስብሐቲሁ ወውዳሴሁ እምዚአ አኀዜ አለ ዘእምኀቤሁ ስብሐቲሁ ወውዳሴሁ እምዚአ ሰይፈ በቀል ውስተ እዴሁ ፍትሐ ግፉአን እምጽርሑ ሰይፈ በቀል ውስተ እዴሁ ፍትሐ ግፉአን እምጽርሑ
በደብረ ታቦር ምስጢር ተገለጠ፣ ሙሴ ኤልያስ ሐዋርያትን መረጠ። እግዚአብሔር አብ ከደመና።
ለአባታችን ቃለ ሕይወትን ያሰማልን። በአንዳንድ የሀገራችን አካባቢዎች በተለይም በከተማ አካባቢ በዓለ ደብረ ታቦር ሃይማኖታዊ ትውፊቱን ለቆ እናያለን። ለዚህም ልጆች የሚጫወቱበት መዝሙር ግጥሙና ዜማው ዓለማዊ መልእክት የሚበዛበት መሆኑ፣ በወቅቱ ችቦ ከማብራት ይልቅ ርችት መተኮስና በመጠጥ ቤት እየሰከሩ መጮሁ ወዘተ የበዓሉን መንፈሳዊ ትውፊት የሚያደበዝዙ ተግባራት መካከል የሚጠቀሱ ናቸው። በዚህ በዓል ገንዘብ ለመሰብሰብ ብቻ የሚሽቀዳደሙ ነገር ግን የበዓሉን ታሪካዊ አመጣጥ የማያውቁ ልጆችም ጥቂቶች አይደሉም። ክቡራን ተመልካቾቻችን፣ ከዚህ ትውፊት ጋር ተያይዞ የሚቀርብልን ጭውውት አለ፣ አይተን እንመለሳለን።
እኔ በየሳስበው ጊዜ እንደው ግርም ነው።
እንግዲህ
ኧረ ኧረ እንደምን ዋላችሁ? ኧረ እናንተው እንደምን ዋላችሁ? ኧረ ምነው አትከፍሉ? እግዚአብሔር ይመስገን በወጉ ብትሉ።
አቦ እንደው እነዚህ
እንደምን ዋላችሁ? ጎሽ ጎሽ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቸርነቱ በዝቶ ለዚህ ያደረሰ።
አሜን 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 አሜን። እሱ
በይ በከተማ ሰው ከሰው ይፈቅዳል፣ ለእግዚአብሔር ሰላምታ ታውቀኛለህ ይላል
እኮ ከተማ ሰው።
ሰው በሰውነቱ መቼ ይከበራል? ኧረ ዲያ በእኛ አካባቢ በዚያ በገጠሩ እንዲህ አይምሰላችሁ ሰዎች ሲከበሩ።
ተው ስማህ እንግዲህ።
ነገዱ አይጠራ አይጠየቅ ዘሩ፣ ሰላም ለአንተ ይላል ያስቀናል ምግባሩ። ርቅ
የከተማ ልጅ እንደሆነ።
እግዚአብሔር ይመስገን እግዚአብሔር ይመስገን ይለዋል ገጠሩ። ከደመቀው ጎጆ ከእናት ከአባት ቤት በልጅነት ዘመን ደስታ ከሞላበት እውቀትን መጎብለት አይደለም እንዴ?
እውነት ነው፣ እውነት ነው።
አዎ፣ ትልቅ ሰው ለመሆን በፊደል ለቀማ ከተማ ገባሁኝ እውቀትን ልሻማ።
እንዲያ ነው።
በይ በከተማ ስማር ስመራመር ከየኔታ እግር ስር
እንዲያ ነው።
በትዝታ ናፍቆት ልቤ ሲበረበር በሐምሌ የለ የለ ነሐሴ መባቻ፣ ነሐሴ መባቻ ክረምት መጣው ሲለኝ በሐምሌ ነጎድጓድ ና ያለ ሲጠራኝ።
ነጎድጓድ፣ አቤት የእግዚአብሔር ስራው ግሩም።
ታዲያስ?
የእግዚአብሔር ስራው ግሩም። በእውነቱ በእውነቱ በእውነቱ።
በዚያ በገጠሩ በእኛ አካባቢ በዚያ መንደር የደብረ ታቦርን በዓል ስናከብር እንዴት ደስ እንደሚል እንዲሁ ደግሞ ከቃጫ ከጋቻ የዛፍ ልጥ ማነው ልጠና
ስማህ እንግዲህ። ልጦስ ልጦስ።
ታዲያስ ልጠን እንዲሁ ስናከብር እንዲሁ ደስ እንዴት እንደሚል እንዴ ችቦን አብርተን ኋላስ
በምሽቱ እና እንዲህ በምሽቱ ችቦን አብርተን ህብስቱ ከመሶብ ጠላው ከጋኑ አብ ተትረፍርፎ ሞልቶ በሽታው ሲጠራ ስለ ጌታ ክብር ስለ ጌታ ክብር ግጥም እየገጠም ቅኔ እየተቀኘ አቤት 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 ማማራችን፣ አቤት ማማራችን በእውነቱ በእውነቱ ከነጋሽ አስራቴ ከአቦይ ሰጠኝ መደብ ከባለ አባቱ ቤት ሆ እያለን ስንቀር አባያ ውሻቸው በቤት ውስጥ አስሮልን እንገባ ነበር የደብረ ታቦርን ሚስጥር እየገለጥ ተው እኛ እንግዲህ። አቤት ደግሞ ማማራችን፣ የግጥማችን ውበት የዜማችን ለዛ መች ይሆን ነበር ጌታ ሳይነሳ? እንዴት ይሆን ነበር ድንግል ሳትወሳ?
ድንግል ሳትወሳ።
ድንግል እንዴት ሆኖ?
አይሆንም።
እንዴት ሆኖ?
እንዴት ሆኖ?
እንደው ማማራችን እንኳን ተቀበልማ። ቦየበሎ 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 በተራራው ላይ የተገለጸው የእኛማ ጌታ መድኃኔዓለም ነው። ቦየበሎ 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 ልጆች ሁሉ የኔማ እመቤት የፈተለችው ሸማኔ ጠፍቶ ማርያም ሰራችው። ለዛች ለማርያም አነሰባት 3 ዓመተ መንፈቅ ወሰደባት። አቤት ማማራችን፣ አቤት ውበታችን፣ አቤት ውበታችን። ያው እንግዲህ ድምፀ ሸሃራ ባልሆን ኖሮ አንቆረቆርላችሁ ነበር። ያው እነ ጓድ ማን ነበር እኮ እነ ጓድ ገብረ ማርያም ቢኖሩ ኖሮ አቤት ማስደመም፣ አቤት ድምፅ ሲያስገመግሙ ያስደንቋችሁ ነበር።
እንደው እነሱም ያስረቀረቁ
ታዲያ ምን አለው ያ ሁሉ ደስታ፣ የልጅነት ጊዜ ሳቅና ጨዋታ ተይ ተከተማ በእኔ ውል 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 ሲል የነፋሳቱ ድምፅ ዛፉን ሲያመናትል ሆ ያሉ ሲመስለኝ ትዝ ሲለኝ ፈትል መጣ ተይ ተከተማ እኩዮቼ ጋር ወደዚህ መጣሁኝ የቡሄውን ሚስጥር በጋራ ላበራ። አቤት አይ ከተማ፣ አይ ከተማ፣ ታቦር አርሞንኤም ብርሃን በሞላበት፣ እረኞች ጠብትተው በፍቅር በደስታ ማዕድ በቀረቡበት፣ ኢየሱስ ክርስቶስ ለሐዋርያቱ በተገለጡበት በዚች ድንቅ ዕለት የሚሰማው ዜማ፣ የሚሰማው ዜማ፣ የሚቋጠር ስንኝ ለጆሮ የሚያስጠላ በደብረ ታቦር ላይ በጌታችን በዓል ሙሴና ኤልያስ በተገለጡበት፣ ኢየሱስ ክርስቶስ ለሐዋርያቱ በተገለጠበት በዚች ቅድስት ዕለት ስለ ጌታ ክብር መዘመር ሲገባ የማን ነው ገሌ፣ የማን ነው ገሌ የልብ የማትገባ፣ ኧረ መገንኔ መገንኔ።
እዚያ ማዶ ጥቁር ጀበና፣ እዚህ ማዶ ጥቁር ጀበና፣ የኔ እንትናዬ የኢትዮጵያ
እንዲህ ናቸው፣ እንዲህ ናቸው። በቃ ደብረ ታቦር የለም
አሁን በጣም አዘን መንፈስ የተነካ ጀግና የማያውቅ ትውልድ ቆየ ከተተካ።
ጀግና ዳር ድንበሩን ጠባቂ፣
ዳር ድንበር ጠብቀው ሀገርን ያቆዩ፣ ነፍስን ያጠገቡ፣ ቤተ ክርስቲያንን ዘመን ያሻገሩ ወቸው ወቸው ጉድ!
የሰማ ነው።
የወንዜ ሳቢሳ ሊሰጠኝ ተነሳ። የወንዜ ነብር እና በሩ ደጃፍ ሊበላኝ ነበር።
እንዲያ ነው እንጂ ይህ ነው በቃ እኮ የሆነው እኮ ይህ እኮ ነው።
የቡሄ ባህሉ ከታሪኩ ጋር ጭራሽ ማይገናኝ ሜዳና ተራራ።
ጭራሽ ቤት በኩል ቤት በኩል ሆኖ እንዴ
በሀገር ባህላችን በእምነት ስርዓቱ አባቶች ያልሰሩት ከጥንት መሰረት ዛሬ በከተማ የቡሄ ትርጉሙ ዘሩ ጠፍቶባቸው እንደ አሮጌ ጅብ መሆን ይሆናል ጩኸታቸው።
ምንም አሮጌ ጅብ በምን ነበር ግጥሙ አቦ?
ለዚህም አይደል ያዝ እንግዲህ
ግጥሙ ሀ
አሮጌ ጅብ ይመለሳል ያለው
ሆ ሆ ሆ ነበር ግጥሙ እኮ ለእነዚህ።
መለሳል
ምን ዋጋ አለው?
አይ ብልሽት።
ለትውልድ የሚተርፍ ለተቀረው ዓለም የቡሄ ባህሉ እጅግ የሚያስደንቅ
የሚያስደንቅ የሚያስደንቅ።
የቡሄ ሚስጥሩ እምነቱን ስርዓቱን ዛሬም እየናዱ በፈጣሪ ሁሉ በክርስቶስ ፈንታ የምን እገሌ ነው የፈንጂ ፍንዳታ።
እንዲያው መተው ነው ጓድ።
እሱ ነው የሚያዋጥ።
እንዲያው መተው ነው።
በሉ እንግዲህ የእግዚአብሔር ቸርነት ምሕረቱ በዝቶልን እንዲሁ እንዳላችሁ እንዲሁ እንዳለን በአባቶች ፋንታ ልጆች ተተክተው
አሜን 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 አሜን።
እንዲሁ እንዳላችሁ ያገናኘን።
አሜን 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 አሜን።
ደህና ሁኑ።
ደህና ሁኑ።
በሉ እንግዲህ እገሌ እገሌ ተዉ።
ባህላችሁን ትውፊታችሁን ጠብቁ።
አዎ።
አዎ።
ና እስኪ አንተ ና ና ወዲህ አዎ ና።
ና እስኪ
ና ኧረ ና አቦ።
ተዘዙም እኮ ደግሞ ና እስኪ።
ይኸውልህ የት አለ ጅራፍ ታጮኻለህ።
ጅራፍ እሱ የት አባቱ ያውቅና
ነፈፌ ዜማ ያዝ እንግዲህ አዎ በይሄን ታጮኻለህ እንግዲህ ልመድ ቀስ እያልክ እንዳገርፍ ደግሞ አዎ።
በሉ እንግዲህ ባህሉ እንግዲህ በዚህ ነው። አዎ።
እስኪ ከእናንተ ማጮህ የሚችል አለ?
ያዙ። ያዙ እንግዲህ።
መጮህ ነው እንጂ መች ማጮህ ይችላል።
በሉ እንግዲህ ሰላም ዋሉ።
በሉ እንግዲህ
እንግዲህ
አንዴ እንደው አጯጯህንም ላሳያችሁ።
እስቲ በል ጓድ።
ኃይሉ እባክህ አቤት አቦን እንደው አቤት አቤት አቤት
ጎበዝ። ይብቃማ ይብቃማ። በሉ እንግዲህ ባህላችሁን ጠብቁ።
ሰላም ሁኑ።
ሰላም ሁኑ እንግዲህ።
በሉ።
ቸርነት ከእናንተ ጋር ይሁን።
አሜን አሜን አሜን። በሉ እንደው አቦ ልጅነቱ እኮ ነው።
ልጅነቱ ከባድ ነው ልጅነት።
ክብርህን አይተናል በደብረ ታቦር።
በደብረ ታቦር ምስጢር ተገለጠ። ሙሴ ኤልያስ ሐዋርያትን መረጠ። እግዚአብሔር አብ ከደመና።
ድምፅህን ሰምተናል በደብረ ታቦር። ክብርህን አይተናል በደብረ ታቦር።
ሃሌሉያ አንተ ሰው ወይ፣ ሃሌሉያ አንተ ሰው ወይ፣ ቡሄ መድረሱን ሰምተሃል ወይ? ሃሌሉያ አንተ ሰው ወይ፣ ሃሌሉያ አንተ ሰው ወይ፣ ሃሌሉያ አንተ ሰው ወይ፣ ቡሄ መድረሱን ሰምተሃል ወይ? ሃሌሉያ አንተ ሰው ወይ፣ መስማቱንማ ሰምቼ ነበር። ሃሌሉያ አንተ ሰው ወይ፣ ለዚህ ቢያደርሰኝ ቸሩ እግዚአብሔር። ሃሌሉያ አንተ ሰው ወይ፣ ዘምር በለው ተነሳ በገናን አንሳ፣ ዘምር በለው ተነሳ በገናን አንሳ፣ ተቀኙለት በእልልታ ላዳኙ ጌታ፣ ተቀኙለት በእልልታ ላዳኙ ጌታ። ቡሄ በሉ፣ ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሁት መሐሪ በደብረ ታቦር።
በደብረ ታቦር ምስጢር ተገለጠ። ሙሴ ኤልያስ ሐዋርያትን መረጠ። እግዚአብሔር አብ ከደመና።
መጣና ባመቱ ኧረ እንደምን ሰነበቱ፣ መጣና ባመቱ ኧረ እንደምን ሰነበቱ። በዚህ በቤት በለምናችሁ በዓመት አንድ ቀን መጣንላችሁ፣ በዓመት አንድ ቀን ያመጣን ጌታ ራሱ ሆያ ሆዬ ሆያ ሆዬ ከዚህ ከዛ የወደዱት ይደግ በፈረሱ አፍንጫ አይገባም ትልኝ እማማና አባባ እግዚአብሔር ይስጥልኝ።
በደብረ ታቦር ምስጢር ተገለጠ። ሙሴ ኤልያስ ሐዋርያትን መረጠ። እግዚአብሔር አብ ከደመና።
የደብረ ታቦርን በዓል ስናከብር እንዴት ደስ እንደሚል! ደግሞ ከቃጫ ከጋቻ የዛፍ ልጥ ማነው?
ልጦስ።
ታዲያስ ልጠን እንዲሁ ስናከብር እንዲሁ ደስ እንዴት እንደሚል ችቦን አብርተን
በምሽቱ እና በምሽቱ ችቦን አብርተን ህብስቱ ከመሶብ ጠላው ከጋኑ ተትረፍርፎ ሞልቶ በሽታው ስለ ጌታ ክብር፣ ስለ ጌታ ክብር ግጥም እየገጠም እኔ እየተቀኘ አቤት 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 ማማራችን፣ አቤት ማማራችን በእውነቱ ከነጋሽ አስራቴ ከአቦይ ሰጠኝ መደብ ከባለ አባቱ ቤት እያለን ስንቀር አባያ ውሻቸው በቤት ውስጥ አስወጥ እንገባ ነበር የደብረ ታቦርን ሚስጥር እየገለጠ። ታውኛ እንግዲህ አቤት ደግሞ ማማራችን፣ የግጥማችን ውበት የዜማችን ለዛ መች ይሆን ነበር ጌታ ሳይነሳ እንዴት ይሆን?
በደብረ ታቦር ምስጢር ተገለጠ። ሙሴ ኤልያስ ሐዋርያትን መረጠ። እግዚአብሔር አብ ከደመና።
እንኳን አብሮ አደረሰን። ትላንት ነበር በ12 ነበር የጀመርነው። አዲሱ ግጥም ከቤተ ክርስቲያን የቤተ ክርስቲያኑ ግጥም ነው። የድሮ ደግሞ ከአባቶቻችን የወረስነው ነው። ሙሉ ሙሉ ብር ይሰጡናል። ኢትዮጵያ ሰላም ሆና እኛም በሰላም እንድንኖር እመኛለሁ እና ሌላ በቃ ሌላ የምለው ነገር የለኝም። ሀገራችን ሰላም እንድትሆን ብቻ ነው። የሰላም የፍቅር ሆኖ ሀገሩ ባህሉንም በትክክል አክብረን እንድንጨፍር እንዲያደርሰን እግዚአብሔርን እንለምናለሁ።
በደብረ ታቦር ምስጢር ተገለጠ። ሙሴ ኤልያስ ሐዋርያትን መረጠ። እግዚአብሔር አብ ከደመና።
ኢዮብ ጥላሁን ስለ ቡሄ እንዲያስተምሩ እንዲያስለምዱ እንፈልጋለን። ባህሉ የሰላምና የፍቅር።
በደብረ ታቦር ምስጢር ተገለጠ። ሙሴ ኤልያስ ሐዋርያትን መረጠ። እግዚአብሔር አብ ከደመና።
ላቀረቡልን ወንድሞቻችን ቃለ ሕይወትን ያሰማልን። ከጭውውቱ እንደተረዳ ነው ወላጆች ለልጆቻቸው የበዓለ ደብረ ታቦርን መንፈሳዊነት፣ የመዝሙሮቹን ያሬዳዊነትና አከባበሩን ከቤተ ክርስቲያን መምህራን በመጠየቅ በማስተማር፣ ልጆችም ከወላጆች ወይም ከመምህራን በመጠየቅ የበዓሉን አከባበር መረዳትና የዚህም በዓል መንፈሳዊ ትውፊት ሳይበረዝ ለትውልድ ማስተላለፍ ይኖርብናል። የመጨረሻ ያደረግነው መርሃ ግብራችን የፍሬ ሃይማኖት ሰንበት ትምህርት ቤት ተማሪዎች በዓሉን ያስመለከተ ወረብ ይዘውልን ቀርበዋል። አብራችሁን ሁኑ።
በደብረ ታቦር ምስጢር ተገለጠ፣ ሙሴ ኤልያስ ሐዋርያትን መረጠ። እግዚአብሔር አብ ከደመና
ታቦር ወአርሞንኤም በስመ ዚአከ ይትፌስሑ በስመ ዚአ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ በስመ ዚአ ወይሴብሑ ለስምከ ይሴብሑ ለስም ወይሴብሑ ለስምከ ይሴብሑ ለስም።
ድምፅህን ሰምተናል በደብረ ታቦር፣ ክብርህን አይተናል በደብረ ታቦር።
ክቡራን ተመልካቾቻችን፣ በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ ለበዓለ ደብረ ታቦር ይዘነው የቀረብነው መርሃ ግብር ይህን ይመስል ነበር። መርሃ ግብሩን በመምራት አብሬያችሁ የቆየሁት ሶስና ተስፋዬ ከመላው የቴክኒክ ክፍል ባለሙያዎች ጋር ነበር። የቴክኒክ ክፍል አባላቶች እዚህ ጋር ያለውን ዳቦ ብትቆርሱልን እና መርሃ ግብራችንን ብንጨርስ ምን ይመስላችኋል?
ሕይወት ሰው።
ሰው በሰውነቱ መቼ ይከበራል? ረዲያ።
የትምህርት ቤቱ ሊቀመንበር ሁኜ ቆሎውን ቆልቼ ራሴ አስተካክዬ ጨርሻለሁ። ትዝ ይለኛል።
እምደብረ ታቦር ንግበር ንግበር ሰለስተ ማኅደር።
እምደብረ ታቦር ይንግሩ ዘርእዩ በደም።
ለበዓለ ደብረ ታቦር በዓል እንኳን በሰላም አደረሳችሁ አደረሰን።
መሆኑን መሰከረ። በደብረ ታቦር ምስጢር ተገለጠ። ሙሴ ኤልያስ ሐዋርያትን መረጠ። እግዚአብሔር አብ ከደመና ተናገረ። የባሕርይ ልጁ መሆኑን መሰከረ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'u ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.